ሰላም ውድ የአርጂና ኢንተርቴይንመንት ተከታታዮች፣ እንደምን ቆያችሁልን? 2017ን ደህና ሰንብት ብለን 2018ን አዲሱን ዓመታችንን ተቀብለናል። እንግዲህ በአዲሱ ዓመት አባይንም ገድበናል። ያለፉትንም ነገሮች ሁሉ ረስተን በፍቅር አዲሱን ዓመት በሰላም እንዲሁ ተዋደን የምንቆይበት ጊዜ እንዲሆንልን ደግሞ ከወዲሁ እንመኝላችኋለን። ወደ ዛሬው ጉዳያችን ስንገባ ደግሞ ወደ ቼልሲ ቤት እናመራና ምናልባት ለቼልሲ ደጋፊዎች ጥሩ የሚባል ዜና ላይሆን ይችላል፣ ወይም ደግሞ ጥሩ የሚባል information ላይሆን ይችላል የመጣው። ትላንት አመሻሽ ላይ FA ቼልሲን ለመቅጣት ጀምረዋል ማለት ነው። ለመቅጣት ፋይሎችን አደራጅተዋል ማለት ነው። እና ቼልሲም ለዚህ ክሱ ወይም ደግሞ ከሷል። FA ወይም ደግሞ የፕሪሚየር ሊጉ አስተዳዳሪ ቼልሲን ከሷል ማለት ነው። ክስ አቅርቧል። እናም ቼልሲ ለዚህ ክስ መልስ እንዲሆን እስከ September 19 እንዲዘጋጅ ከወዲሁ ጊዜ ገደብ ተሰጥቶታል ማለት ነው። ቼልሲ ክስ የተመሰረተበት ጊዜ ደግሞ ቀደም ሲል ሮማን አብራሞቪች፣ ሁላችንም የምናውቀው የቼልሲው ባለቤት ሮማን አብራሞቪች ሩሲያዊው ባለሀብት በነበሩበት ጊዜ ነበረ። ከ2009 እስከ 2022 ነበረ የክሱ ጊዜ የሚቆየው ማለት ነው። 2010 11 ላይ እንደዚሁ በነበራቸው እንቅስቃሴ፣ እንዲሁ 2015 16 ላይ በነበራቸው እንቅስቃሴ፣ በሁለቱ ጊዜ ላይ በነበራቸው እንቅስቃሴ ነበረ ቼልሲ ቡድኑ መከሰስ የቻለው ማለት ነው። እና በእነዚህም ጊዜ የክሱ መሰረት የነበራቸው ነገሮች በእነዚህም ጊዜ ከ legend የተከፈሉት ክፍያዎች፣ intermediary ለሚባሉ ወይም ደግሞ ዝውውሩን ለሚያሳልጡ የሚከፈሉ ክፍያዎች ጋር በተያያዘ ነበረ ክሱ፣ አብዛኛው ክስ የተመሰረተው ማለት ነው። እና ሮማን አብራሞቪች የቼልሲ ባለቤት ከሆነ በጣም እንደቆየ እናውቃለን። የሁለቱ ቡድኖች፣ የእንግሊዝ ፕሪሚየር ሊግ የሁለቱ ቡድኖችን፣ የሁለቱ ፈረሶችን ሩጫ፣ ያው እንግሊዝ ፕሪሚየር ሊግ ለብዙ ጊዜ የሁለት ቡድኖች አይሆንም። አንዴ ሊቨርፑል በጣም ለረጅም ጊዜ ዋንጫዎችን ያሳካል። ሌላ ጊዜ ደግሞ 80ዎቹ ላይ ኤቨርተን እንደዚሁ በጣም ትልቅ ስምና ዝና ይኖረዋል። ከዛ በኋላ ሊድስ፣ ኖቲንግሃም ፎረስት እያለ እንደዚሁ ብዙ የእንግሊዝ ፕሪሚየር ሊግ ቡድኖች እንደዚህ ጥሩ እንቅስቃሴ የሚያደርጉ ዘለግ ያሉ ቡድኖች አሉ። እና የሁለት ፈረሶች ወይም ደግሞ እንደ ሌሎች ሊጎች ላይ እንዳሉ እንቅስቃሴዎችን አንመለከትም። ነገር ግን ለረጅም ጊዜ በተለይ 90ዎቹ መጨረሻ እና 2000ዎቹ መጀመሪያ አካባቢ የሁለት ቡድኖች በጣም ትልቅ የሆነ ፍጥጫ ነበረ በአርሰናልና በማንቸስተር ዩናይትድ በኩል። ያንን የሁለት ቡድኖች ሩጫና ፍጥጫ ሰብሮ መግባት የቻለው ቼልሲ ነበረ። በመሀል ሮማን አብራሞቪች እንደ ሞሪኖ፣ ሆዜ ሞሪኖን ከፖርቶ ማስመጣት ቻሉ። ከዛ በኋላ በጣም ትላልቅ ተጫዋቾች እንደ አሪያን ሮበን፣ ማይክል ባላክ የመሳሰሉ ተጫዋቾች፣ ፒተር ቼክ የመሳሰሉ በጣም ግሩም ተጫዋቾችን ማስፈረም ቻሉ። እነ ማክሌሌ፣ ኢሴን፣ ሳሙኤል ኤቶ በጣም ትላልቅ ዝውውሮችን ያደረገ ቡድን ነው ቼልሲ። ገና ሲመጣ እነ ጆን ቴሪን የመሳሰሉ፣ ፍራንክ ላምፓርድን የመሳሰሉ በጣም ግዙፍ ግዙፍ የሆኑ እንዲሁ ደግሞ አፍሪካዊ ተጫዋቾችን ብዙ በገፍ ያሳተፈ፣ እንደነ ዲዴ ድሮግባ አይነት ተጫዋቾች ያሉበትን ቡድን ነበር መስራት የቻሉት ማለት ነው ሮማን አብራሞቪች። በዚህ ረገድ የሚነሳ አይነት ቡድን ነው ቼልሲ። ብዙ ተጫዋቾችን በማስፈረም፣ ትልልቅ ተጫዋቾችን በማስፈረም ይታወቃል እና ትልቅ ቡድንን በመስራት ይታወቃል። ሮማን አብራሞቪች ሩሲያዊ ባለሀብት እንደሆነ ይታወቃል። የተለያየ ኢንቨስትመንት አለው እና ብዙ ኢንቨስትመንት አለው። እና ብሪቴን የእንግሊዝ ብሔራዊ ቡድን፣ የእንግሊዝ ፕሪሚየር ሊግ የሚካሄደው ብሪቴን ውስጥ ነው። እንግሊዝ እዛ ውስጥ የምትገኝ አንድ ሀገር ናት። ስለዚህ ብሪቴን ደግሞ የሮማን አብራሞቪችን እንቅስቃሴ፣ ኢንቨስትመንት፣ asset ኦች ban አድርጋለች ወይም block አድርጋለች ወይም እንዳይንቀሳቀሱ እግድ ጥላለች። ክሬምሊን አካባቢ እንደዚሁ invest ያደርግ ነበር እና ጦርነቱ በጣም ቅርብ የሆነ አካባቢ ነው። እንዲሁ ከሩሲያዊ ከመሆኑም ጋር ተያይዞ ከሩሲያ የተለያዩ ህገወጥ እንቅስቃሴ ጋር እንደዚሁ እጁ አለበት ተብሎ እንደዚሁ ቅጣት ይጣልበት ነበር በተለያየ ጊዜ ማለት ነው። እንደ እግድ፣ እንደ ማዕቀብ አይነት ነገር ማለት ነው። እና ልክ እንደዛ ሲጣልበት ነበር ከቼልሲ ጋር በ May 2022 መለያየት የቻለው። May 30 ላይ ነበረ ክሊር ሌክ እና የቶድ ቦሊው company ቼልሲን መረከብ የቻለው ማለት ነው። እና የሁለቱ share ሆነ ማለት ነው። እና ቼልሲም ሲገዛ እስከ 2 ቢሊዮን ፓውንድ አውጥቶ ነበረ ቼልሲን መግዛት የቻለው ከሮማን አብራሞቪች ላይ። እና ከዚህ ከ2 ቢሊዮኑ ውጪ 100 ሚሊዮን ፓውንድ ለእንደዚህ አይነት penalty ዎች ከግዢ ውጪ ማለት ነው፣ ለ penalty ዎች ተጠባቂ ስለሆኑ ማለት ነው፣ ለ penalty ዎች ተብሎ የተቀመጠ ገንዘብ አለ ማለት ነው፣ እስከ 100 ሚሊዮን ፓውንድ የሚያወጣ። እና እነዚህ አይነት ነገሮች ይመጡ እንደነበረ ይጠበቃል ማለት ነው፣ በ owner ኦቹም አካባቢ፣ በነ ቶድ ቦሊም አካባቢ። እና የቼልሲ የራሱ የሆነ investigator አለው፣ internal investigation የሚባል ቡድን አለው። እና ከ PSR ጋር ያላቸውን ድርድር ያላቸውን ከ PSR rule ና regulation ጋር ያላቸውን መስተጋብር የሚጠብቅላቸው ይሄ self entered ወይም ደግሞ በ self ወይም ደግሞ በቼልሲ የተቋቋመ self investigation የሚባል group ነው ይህንን የሚያማክለው ማለት ነው። ስለዚህ ይህንን ደግሞ ጠብቋል። በዚህ ነገር ደግሞ breach አላደረጉም። ነገር ግን ቀደም ሲል ስገልጽላችሁ እንደነበረው የ agent ክፍያዎች፣ intermediary ዎች የተጠቀሙባቸው ገንዘቦች ናቸው አሁን FA እንዲከሳቸው የሆነባቸው ክሶች ማለት ነው። ወደ 74 የሚደርሱ ክሶች ናቸው። ቀደም ሲል ስገልጽላችሁ እንደነበረው ከ2009 እስከ 22 ድረስ፣ በተለይ በተለይ ደግሞ በ2010 እና 11 የተደረጉ ዝውውሮች፣ እንዲሁ ደግሞ በ2015 እና 16 የተደረጉ ዝውውሮች፣ እንደ ዊሊያን፣ እንደ ሃዛርድ፣ እንደ ኤቶ የመሳሰሉ ዝውውሮች ላይ ነው በጣም ትልቅ issue የተነሳው ማለት ነው። እናም ከዚህ ጋር በተያያዘ እየጠቀስን እንሂድና ሰር አሌክስ ፈርጉሰንም ከሃዛርድ deal ጋር በሰዓቱ በሰጡት ጋዜጣዊ መግለጫ እንዲሁ በሰጡት ቃለ ምልልስ ላይ እንደዚህ ሲያወሩ ነበር። እና ለ agent ኡ የተከፈለ 6 ሚሊዮን ፓውንድ ነው ሙሉ በሙሉ የሃዛርድን deal እንድናጣው የሆነው። እና እንደዚህ አይነት ክፍያዎች አሁን በጣም እግር ኳሱን እየወሰኑት ነው፣ agent ኦች በጣም እግር ኳሱን እያበላሹት ነው ብለው ራሳቸው ሰር አሌክስ ፈርጉሰን ራሱ ማንቸስተር ዩናይትድ እንዲመጣ ፈልገው እንደነበር ይታወቃል። እና በዛ ጊዜ የሰጡት ቃለ ምልልስ ላይ record የተደረገ ነበረ፣ ቴሌግራፍ ነበረ ይህንን ይዞ መውጣት የቻለው ማለት ነው፣ እንደ ቴሌግራፍ ማለት ነው። እና በዚህ ልክ ነበረ የቼልሲ ተጫዋቾችን እያስፈረመ የነበረው። እና ከዚህ ጋር ተያይዞ ነበረ ክሶቹ መቅረብ የቻሉት ማለት ነው ከቼልሲ ጋር በተያያዘ። እና ቼልሲም አቋሙ ወይም ደግሞ የክለቡ አቋም ቀጥታ የተከሰሱበትን ቀጥታ ምላሽ ለመስጠት አይደለም። ያም ደግሞ አሁን በ September 19 ይመጣሉ ተብሎ የሚጠበቀው እንደ argument ወይም ደግሞ እንደ ክስ ሲቲ ላይ የተደረገው እስከ 130 የሚደርሱ ቻርጆች እንደቀረቡበት አይነት የፍትሐ ብሔር ሰጣ ገባ ሳይሆን ቼልሲ ነገሩን አለዝቦ ቅጣቱን ተቀጥቶ መሄድ የሚፈልግ አይነት አካሄድ ነው እየሄደ ያለው ማለት ነው። እና አንደኛ ይሄም የሆነበት ምክንያት አሉ፣ መረጃዎቹ አሉ። ስለዚህ ከቅጣቱ ማምለጥ የሚችልበት ሌላ መንገድ ሊኖር አይችልም። ለመከራከሪያ ነጥብ አውጥቶ ለመናገር የሚችልበት መሆን አይችልም። ነገር ግን ደግሞ አልፎ መሄድ አይችልም። አሁን ያለው ቀደም ሲል ስገልጽላችሁ የነበረው የክሊር ሌክ እና የቶድ ቦሊ company ነው ቼልሲን own ያደረገው። እና ከነሱ ውጪ በሮማን አብራሞቪች በነበረበት ጊዜ የተደረገ እንቅስቃሴ ነው አሁን breach ተደርጓል ተብሎ charge እየጠበቀ ያለው ማለት ነው። እና ይህም ደግሞ እስከ point deduction፣ እስከ transfer ban የሚደርስ ነው የሚሆነው። ከዚህ በፊት በይፋ እንደተቀጡ ይታወቃል። ለሻምፒዮንስ ሊግ እንዳይሳተፉ በዩኤፋ እንደዚሁ እንደተቀጣ ይታወቃል ቼልሲ። እና ከዚህ ውጪ ነው አሁን። እና የ footballing ቅጣት ለመቅጣት የ owner ኦቹ ይለያያሉ ነው አሁን ከተለያየ ቦታ የሚሰሙት ነገሮች። አሁን ለምሳሌ ሮማን አብራሞቪች ይዞት ለመጣው ወይም ደግሞ ላደረገው ድርጊት ወይም ደግሞ ለፈጸመው ስህተትና ጸጸት አሁን ያሉት እነ ቶድ ቦሊን፣ እነ ቴድ ቦሊና እንደ ክሌር ሌክ ይቀጣሉ ማለት ነው። በ footballing የሚቀጣ ከሆነ እነዚህ ቡድኖች ናቸው የሚቀጡት፣ እነዚህ owner ኦች ናቸው የሚቀጡት ማለት ነው። ነገር ግን በገንዘብ ቅጣትና በ transfer ban፣ ያው transfer ban ም ዞሮ ዞሮ ይህን ቡድን ነው የሚጎዳው። Point deduction ም ይህን ቡድን ነው የሚጎዳው እና ምናልባት በገንዘብ የሚቀጡ ከሆነ ያንን ገንዘብ ቀደም ሲል ስገልጽላችሁ እንደነበረው ከሽያጩ ውጪ ከሮማን አብራሞቪች እና በቶድ ቦሊ መካከል ከተደረገው ድርድርና ሽያጭ ውጪ 100 ሚሊዮን ለዚህ service ተብሎ የተተወ ገንዘብ አለ ማለት ነው። እና በዚህ ልክ ነው ቼልሲ እየሄደ ያለው ማለት ነው። እና ቀደም ሲል ስገልጽላችሁ እንደነበረው የ agent ክፍያዎች ናቸው አሁን ክለቡን በዚህ ልክ እየዘወሩ ያሉት። ቶድ ቦሊም በጣም በጣም ብዙ ገንዘብ እንዳወጣ ይታወቃል። ክሊር ሌክ እና ቶድ ቦሊ ተጫዋቾች ፍርሚያ ላይ በጣም ብዙ ተጫዋቾች እንዳስፈረሙ ይታወቃል። ቼልሲ በዚህኛው ክረምት ብቻ ወደ አምስት ስድስት የሚሆኑ ተጫዋቾች እንዳስፈረሙ ይታወቃል። ስታቪዮ፣ ጀሮም ቢዮን ጊቴንስ፣ ጃኦ ፔድሮ፣ ሊያም ዴላፕ የመሳሰሉ ተጫዋቾችን እንዳስፈረሙ ይታወቃል። ጄደን ሳንቾ ጋር መለያየታቸው ይታወቃል። አሌሃንድሮ ጋርናቾ፣ ዣቪ ሲሞንስን ያው ቶተንሃም ማስፈረም ችሏል። ጆሬል ሃቶ ከአያክስ የፈረመ ሌላ defender ነው እና ብዙ ተጫዋቾችን እንዳስፈረሙ ይታወቃል ቼልሲ። እና አሁንም ቶድ ቦሊም በጣም ብዙ invest እያደረጉ እንደሆነ እንዲሁ ደግሞ ከ PSR ጋር ደግሞ እንዳይጣረሱ ቀደም ሲል ስገልጽላችሁ የነበረው ያ self investigation ላይ የሚሰራው ወይም ደግሞ በቼልሲ በራሱ በክለቡ የተቋቋመው ደግሞ እንደዚሁ investigate እንደሚያደርግ ይታወቃል። እና ቼልሲ በዚህ ረገድ በጣም አዲስ ክስ ይጠብቀዋል ማለት ነው። ከማንቸስተር ሲቲው ክስ ጋር ሲተያይ በጣም የተለያየ ነው። ምክንያቱ ደግሞ ማንቸስተር ሲቲ ሸሽጓልም ነው የሚባለው፣ ፋይልም ሸሽጓል ነው የሚባለው። 130 charge አለበት። 130 የክስ የተከፈተባቸው ስህተቶች አሉ። ከዛ ውጪ ደግሞ ፋይል አሽሸዋል ነው የሚባለው። የጀርመናዊ አንድ ጋዜጠኛ አለ እና ኢሜይል ሁላ እንዳገኘ እሱ ራሱ ሲዘግብ ነበረ። ኢሜሎች እና የማንቸስተር ሲቲ አመራሮች ፕሪሚየር ሊጉን ወይም ደግሞ FA ውን approach ያደረጉበት ወይም ደግሞ የ FA legal ኮሚቴዎች ክለቡን በሚጠይቁበት ሰዓት approach ያደረጉበት መንገድ ፍጹም የተለያየ ነው ከቼልሲ ጋር። ማንቸስተር ሲቲ staff ኦች ወይም የማንቸስተር ሲቲ አመራሮች በፍጹም በ court ላይ እንሄዳለን፣ ሕግ ፊት እንቀርባለን አይነት በጣም ትልልቅ argument ኦች የነበሩ፣ እኛ በፍጹም አላጠፋንም፣ እኛ በፍጹም አልተሳሳትንም የሚል አይነት approach ነበረ የሄዱትና እስከ መረጃ ማሸሽ ደርሰው ነበር። እና ይሄም ነበር እስከ ሕግ ድረስ እንዲሄዱ ያደረጋቸውን፣ እስከ ፍትህ ድረስ እንዲሄዱ ያደረጋቸው። እና ማንቸስተር ሲቲ አሁንም ብይኑን ይጠብቃል። እስካሁን አልተበየነም ወይም ደግሞ ፍርድ አልተሰጠም እና ያን የሚጠብቅ ነው የሚሆነው። በቼልሲ ጋር በምንመለከትበት ጊዜ ደግሞ ቼልሲ እንደዚህ አይነት አይጠብቀውም። እንደዚህ አይነት የ approach መንገድ አይደለም የተጠቀመው። ከፕሪሚየር ሊግ ወይም ደግሞ ከ FA ጋር የ FA legal ኮሚቴዎች በሚመጡ ጊዜ ወይም ደግሞ ጥያቄ በሚያነሱ ጊዜ የትኛውም ክለብ ሊጠይቅ ስለሚችል ቼልሲ የክሊር ሌክ እና ቶድ ቦሊ አመራሮች ሙሉ በሙሉ ነበረ ክፍት ያደረጉት። Even FA እንደሚለው ከሆነ ይሄ የቼልሲ approach መንገድ ለሌሎች ክለቦችም እንደ ስታንዳርድ መሆን የሚችል አይነት ነው ብሎ ነበር ሲያነሳ የነበረው። እና ምንም ፋይል አልደበቁም። ሁሉንም ነገር ነበረ ክፍት አድርገው ማሳየት የቻሉት። እስከ መተባበርም ደርሰው ነበረ ፋይሎችን እና በዚህ መንገድ ነበር approach ያደረገው የቼልሲ አመራሮች ማለት ነው። ስለዚህ በሁለቱ በኩል በጣም የሚለያይ አካሄድ አለ። በእርግጥ አሁን ለምሳሌ ማንቸስተር ሲቲ ላይ አሁን የኤጀንቶች ክፍያ ላይ የተደረጉ እንቅስቃሴዎች እና በቼልሲ በኩል የተደረጉ እንቅስቃሴዎች ሁለቱ ይለያያሉ። በምን ይለያያሉ? ማንቸስተር ሲቲ እንደዚሁ ክሶች አሉበት ከ agent ክፍያ ጋር፣ ከቴሌቪዥን ክፍያ ጋር፣ ከተጫዋች ደሞዝ ክፍያ ጋር ወይም ደግሞ ጥቅማ ጥቅም ክፍያ ጋር። እነዚህ ናቸው የማንቸስተር ሲቲ ክሶች። የተጫዋቹ ጥቅማ ጥቅም ይከፈላል ተብሎ የተነሳው ገንዘብ እና የተከፈለው ገንዘብ በጣም የተለያየ ነው። ስለዚህ እነዚህ false የሆኑ ሪፖርቶች ናቸው። ግብር ለመክፈል እንዲጭበረበር ወይም ደግሞ የታክስ እንቅስቃሴ ላይ እንዲጭበረበር ያደረጋችሁበት እንቅስቃሴ ነው ተብሎ ነበረ የማንቸስተር ሲቲ ክሶች መሰረት ያደረጉት ማለት ነው። በቼልሲ ቤት ጋር ስንመለከት ግን የግብር ክሶች ምናምን እንደዚህ አይነት ክሶች የሉበትም። ነገር ግን ለ agent የተከፈሉ ክፍያዎች ያው ከግብር ጋር የሚያያዙ ነገሮች ሊኖሩት ይችላሉ እና አብዛኞቹ ግን የግብሮች አይደሉም ነው። የማንቸስተር ሲቲ እና የቼልሲ በዚህ ረገድ የሚለያዩበት angle አለ ማለት ነው። እና የተለያዩ የአሰልጣኝ ደሞዞች፣ የተጫዋች ደሞዞች፣ ጥቅማ ጥቅሞች ጋር በተያያዘ ነበር የማንቸስተር ሲቲ ክሶች የነበሩት ማለት ነው። እና ቼልሲ ደግሞ አሁን በተለየ ክሶች ብቅ ብሏል እና FA ው ደግሞ ከዚህ በኋላ ምን ያህል ጊዜ ይቀጣቸዋል፣ እንዴት ይቀጣቸዋል የሚለውን አብረን የምንመለከት ነው የሚሆነው። ውድ አድማጭ ተመልካቶች፣ ለዛሬ የነበረን ቆይታ ይህንን ይመስል ነበር። ስለ ከቼልሲ ጋር በተያያዘ ያነሳንላችሁ መረጃ ይህንን ይመስል ነበር። ከኛ ጋር ቆይታችሁ መረጃውን ስለተከታተላችሁ ከልብ እናመሰግናለን። ቸር ሰንብቱልን።